ሰላም፣ እንዴት ናችሁ? ውድ የሙሉቴክ ዩቲዩብ ቻናል ተከታታዮች፣ እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ሙሉ ነኝ ከአክሱም። ዛሬ ደግሞ ተመልካቾቼ በዚህ ቪዲዮ ዩቲዩብ ቻናል በቀላሉ እንዴት create እንደምታደርጉና እንዴት ቪዲዮ upload እንደምታደርጉ አሳያችኋለሁ። ተከታተሉ። የምናደርገው ነገር ምንድነው? ኢንተርኔት ባለበት ቦታ እንሆናለን፣ ወይም ደግሞ በሞባይል ስልካችን ሊሆን ይችላል፣ ዋይፋይ ባለበት ቦታ እንሆናለን ማለት ነው። መቀጠል internet browser application እንከፍታለን። ለምሳሌ እኔ Google Chrome በጣም ይመቸኛል። Google Chrome እንከፍታለን። ከዛ በኋላ እዚህ address bar ብለን በምንጠራው ዩቲዩብ URL address እንጽፋለን ማለት ነው። www፣ sorry፣ በትግርኛ ስለሆነ ነው፣ ወደ እንግሊዝኛ ቀይረው ነው። www.youtube.com ብለን ይህ URL address የዩቲዩብ website የምናገኝበት address ነው። Enter press ስናደርግ keyboard ኣችን ላይ ወደ ዩቲዩብ ገብተናል። አሁን ዩቲዩብ channel create ለማድረግ ነው already እንዳልኳችሁ። እንደምታዩት የዩቲዩብ home page ነው፣ የመጀመሪያ ገጽ ነው ይሄ። አሁን sign in የምትለዋ ዝች ጥግ በቀኛችሁ በኩል የምትገኘዋ click ታደርጋላችሁ። Click በማድረግ sign in እንድታደርጉ ነው መጀመሪያ recommend የሚያደርጋችሁ ማለት ነው። ምን ማለት ነው? ዩቲዩብ channel create ለማድረግ email address ያስፈልጋችኋል ማለት ነው። Email address፣ Google account specially ያ email address ለምሳሌ በ Yahoo የምትፈጥሩት፣ Yahoo website ውስጥ የምትፈጥሩት email address አለ። Hotmail፣ ሌሎች ብዙ email address የሚሰጧችሁ company ዎች አሉ፣ free email address። ነገር ግን ዩቲዩብ sign in ለማድረግ Google account ነው የሚያስፈልጋችሁ። Google account ደግሞ Gmail ውስጥ ነው የምትፈጥሩ። የሌላችሁ ከሆነ እንዴት እንደምትፈጥሩ በ description box ላይ አስቀምጥላችኋለሁ። ቪዲዮ አለ፣ እሱን አይታችሁ create እንድታደርጉ ማለት ነው። እሷ email address ላላችሁ ሰዎች ግን use another account ላለው፣ እነዚህ sign in አድርጌባቸው የነበርኩኝ account ኦች ናቸው። Use another account ላለው አሁን email address አስገባለሁ። ለዚሁ ብዬ እናንተ ለማሳየት ብዬ የፈጠርኩት email address አለ፣ እሱን እጽፋለሁ ማለት ነው። newchannel@gmail.com፣ @gmail.com መሆን አለበት። የእናንተ Gmail account ውስጥ፣ Gmail website ውስጥ መሆን አለበት create የምታደርጉት ማለት ነው። አሁን next ትላላችሁ። ይህን ካስገባችሁ በኋላ ምንም spelling error ከሌለው next ስትሉት ወዲያው ይሰራላችኋል። Password አስገባ ብሎኛል። Password አስገብቻለሁ። Next እላለሁ። በቀጥታ ወደ ዩቲዩብ account sign in አድርጌያለሁ ማለት ነው። By the way sign in የምናደርገው ግዴታ ዩቲዩብ channel create ለማድረግ አይደለም። Comment ለመስጠት በሆነ ቪዲዮ ወይም ደግሞ like ለማድረግ፣ የሆነ ቪዲዮ subscribe ለማድረግ ግዴታ sign in ማድረግ አለብን። አሁን ግን የምንፈልገው ምንድነው? Create account ነው። አሁን እዚህ ላይ sign in በምትለው በነበረችው፣ sign in ጽሑፍ በነበረበት ቦታ ላይ የኔ አሁን ያስገባሁት ኢሜይል፣ sign in ያደረኩት ኢሜይል አለ እዚህ። ይሄኛው አሁን click ብታደርጉ እዚህ ላይ እነዚህ አማራጮች መጡላችኋል። muluchannel@gmail.com የሚል አሁን ያስገባሁት ኢሜይል ነው እንዳያችሁት። አሁን create channel ነው የምትሉት። Create channel ብላችሁ ስትጫኑ "Your creator journey begins" ይላል። Already ጉዞ ነው እየጀመራችሁ ያላችሁት ከዩቲዩብ ጋር። Get started። አሁን እዚህ ላይ ሁለት አማራጮች አሉ። Choose how to create your channel በሚል use username፣ username የሚል ነበር፣ ሙሉ new channel የሚል ነበር። አሁን ደግሞ customize፣ አሁን customize ይመረጣል። Email account ኣችሁ ያለውን name ከምትጠቀሙ custom አድርጋችሁ select ትሉና አሁን እዚህ አሁን እየፈጠራችሁት ያላችሁ ዩቲዩብ ቻናል ምን አይነት ቪዲዮዎች ነው፣ ምን content ያላቸው ቪዲዮዎች ነው upload የምታደርጉት? Name ኣችሁ ይወስነዋል ማለት ነው። ለምሳሌ የዲዛይን፣ Photoshop፣ Adobe InDesign፣ Adobe Illustrator፣ ከዲዛይን ጋር የተያያዘ ነገር ከሆነ ወይም ደግሞ ዝም ብሎ ትምህርቱም ከሆነ የፈለጋችሁት ነገር ስም መጠቀም ትችላላችሁ። ነገር ግን ቪዲዮዎቻችሁን መግለጽ አለበት ይሄ channel name ማለት ነው። ለምሳሌ ኢትዮ ቴክ ብያለሁ። ኢትዮ ቴክኖሎጂ ለማለት ነው። That's why channel name ኣችሁ ካስገባችሁ በኋላ እኔ ይሄንን ተጠቅሜያለሁ። እናንተ የፈለጋችሁት channel name content ኣችሁ የሚገልጽ channel name መጠቀም አለባችሁ። That's why I understand የሚል click ታደርጋላችሁ። ማለት term አለ። I am creating a new Google account with its own settings, including YouTube search and watch history የሚል አሁን create የሚል button click ታደርጋላችሁ። በቀጥታ አሁን create ያደርግላችኋል ማለት ነው። አሁን እንኳን ደስ አላችሁ። በጣም ደስ ይላል። ምንድነው ዩቲዩብ channel create አድርጋችኋል ማለት ነው። አሁን upload picture ይላል። Picture ኣችሁ የቻናላችሁ picture እንዲሆን የምትፈልጉት picture እዚህ ላይ click በማድረግ picture ትመርጣላችሁ። ለጊዜው ዝም ብዬ አንድ እንትን ልጠቀም። ይሄ ዩቲዩብ የሚል picture ለምሳሌ እናንተን ለማሳየት ስለሆነ የፈለኩትን እጠቀማለሁ። ለምሳሌ ይሄ W የሚለውን open ብዬ እጠቀማለሁ። ይሄ ምን ሆኗል ማለት ነው? Channel picture ይሆናል። Plus እዚህ ላይ channel description አለ። ቻናላችሁ ውስጥ ያሉ ቪዲዮዎች ምን ምንድን ነው ለተጠቃሚ የሚጠቅሙት እዚህ ውስጥ ታስቀምጣላችሁ። ለምሳሌ እዚህ ቻናል name ምንድን ነው ያደረጉት? ኢትዮ ቴክኖሎጂ ነው። ለምሳሌ በአማርኛ አደርገዋለሁ። በዚህ ቻናል ላይ የተለያዩ የቴክኖሎጂ ቪዲዮዎች ለኢትዮጵያውያን እየሰራሁ አስገባለሁ። የፈለጋችሁት ነገር describe የሚያደርግላችሁ ቻናላችሁን የሚገልጽ ጽሁፍ እዚህ ውስጥ ታስገባላችሁ። Plus እንትን ካላችሁ፣ website ካላችሁ እዚህ ውስጥ ታስገቡታላችሁ። Website title አለ እዚህ፣ ይሄ ይቀየራል። Website ላለው ሰው ብቻ ነው የሚሆነው። የ website ኡ URL address ታስገባላችሁ። እዚህ ላይ ደግሞ የፌስቡክ profile እንትናችሁ፣ ለምሳሌ ፌስቡክ ለማለት ላሳያችሁ በደንብ። አሁን የፌስቡክ username እቺ ነች። ወደ profile እንትናችሁ ትገቡና timeline ኣችሁ www.facebook.com ብሎ forward slash ከዛ በኋላ ያለው ነገር የእናንተ username ነው። ኮፒ አድርጌ ለምሳሌ ይህንን ወስጄ paste እለዋለሁ። አሁን ተጠቃሚዎቼ ማለት ተከታዮቼ፣ የዚህ ቻናል ተከታዮች በፌስቡክም እንዲያገኙት የምፈልገው ነገር ካለ እንደዚህ ነው የማደርገው። ትዊተር account ም ካላችሁ እንደዚሁ፣ ኢንስታግራም ካላችሁ እንደዚሁ ማለት ነው። That's why save and continue ትላላችሁ። Save and continue ትላላችሁ። Already load እያደረገ ነው፣ መጠበቅ አለባችሁ። በጣም special connection ኣችሁ slow ከሆነ እንደዛ በቶሎ ላይሰራላችሁ ይችላል። አሁን channel create እያደረገ ነው። እያንዳንዱ የሄድንበት step finalize እየተደረገ ነው ማለት ነው። ወደ ማለቂያ እየሄድ ነው። በዚህ ዩቲዩብ channel create ማድረጋችሁ ጥቅሙ ምንድን ነው? አንደኛው ጥቅሙ የፈለጋችሁት ቪዲዮ ሀሳባችሁ በቪዲዮ መልክ ለፈለጋችሁት ማህበረሰብ መግለጽ ትችላላችሁ። እንደገና ደግሞ ገንዘብ መስራት ትችላላችሁ። በተሳካ ሁኔታ ቻናላችን create ሆኗል ማለት እዚህ ውስጥ ብትገቡ አሁን create channel የሚል የለም፣ your channel ነው የሚለው። ቻናላችሁ ውስጥ ነው ያላችሁት። አሁን ቪዲዮ upload ማድረግ ትችላላችሁ። እዚህ ውስጥ upload ያደረጋችኋቸው ቪዲዮዎች እዚህ ማየት ትችላላችሁ። ምንም የለም፣ of course ባዶ። Playlist create አድርጋችሁ ማለት playlist ማለት ተመሳሳይ የሆኑ ቪዲዮዎች አንድ ላይ የምታስቀምጡበት ነው። ቻናሎች ካሏችሁ ወይም ደግሞ subscribe ያደረጋችኋቸው ቻናሎችም እዚህ ነው እንትን የምታገኟቸው። Discussion አለ፣ about አለ። ወደ home እንመለስና ለምሳሌ በዚህም ይሄኛው የቪዲዮ icon click በማድረግ upload ማድረግ ትችላላችሁ። Upload video ምን ማለት ነው? ቪዲዮ ወደ ዩቲዩብ share ማድረግ ማለት ነው። Upload video ብዬ ወይም ደግሞ በዚህኛው መጠቀም ትችላላችሁ። Upload አድርግ የሚል እንትን መጥቶልኛል። አሁን upload አደርጋለሁ ማለት ነው። እዚህኛው ትገቡና click ታደርጉና አንድ ቪዲዮ ያለበት ቦታ ወስዳችኋለሁ። ያዘጋጀሁት ቪዲዮ ይህ ላይ ለምሳሌ ይህንን ቪዲዮ upload አደርጋለሁ። ይሄ uploading ብሎ 0% ይላል።
አሁን እዚህ ላይ አንዳንድ setting ኦች አሉ። Upload ስታደርጉ ማድረግ ያለባችሁ setting ኦች ማለት ነው። ምንድነው? አንደኛው public ነው አሁን እየሆነ ያለው፣ ማለት public እንዲሆን የማትፈልጉት፣ አሁን በቀጥታ ሰዎች እንዲያገኙት የማትፈልጉት ቪዲዮ public አትሉትም፣ private ነው የምትሉት ወይም unlisted ነው የምትሉት። Private ስትሉት እናንተ ብቻ በ email address ኣችሁ በቻናላችሁ ገብታችሁ የምታገኙት ቪዲዮ ነው። አሁን መጠበቅ ካልፈለጋችሁ done ካላችሁት ራሱ ጨርሶ already ወደ ቻናላችሁ add ያደርገዋል ማለት ነው። እንግዲህ ተመልካቾቼ ይህ ይመስላል። በሌላ ቪዲዮ ደግሞ channel art እንዴት create እንደምታደርጉ እንዲሁም ደግሞ እንዴት channel art ኣችሁ እንደምትሰሩ አሳያችኋለሁ። ስለሰማችሁኝ እስከ መጨረሻ ስላያችሁት ቪዲዮ በጣም አመሰግናለሁ። Thank you.